ሰላም ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ like እና share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። አማርኛ፣ እንግሊዘኛ እንዲሁም ሂሳብ በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የ social media አማራጮች ልታናግሩን ትችላላችሁ። አማርኛን እንዲሁም እንግሊዘኛን ቀለል አድርገን በትንሽ ወራት፣ ከ3 ወር ወይም ከ4 ወር ባልበለጠ ወራት ብቻ በቀላሉ እንዴት አድርጋችሁ ማንበብና መጻፍ እንደምትችሉ ቀለል አድርገን የምናስተምር ነው የሚሆነው። እስካሁንም በጣም ብዙ ተማሪዎች የተለወጡበት ቻናል ነው። ብዙ ተማሪዎች ምንም ማንበብና መጻፍ ሳይችሉ አሁን ግን ማንበብና መጻፍ የቻሉበት እያመሰገኑ ያለ ጊዜ ላይ ነው ያለ ነው። ስለዚህ እናንተም ለሌሎች share እያደረጋችሁ ማንበብና መጻፍ ለተቸገሩት ሁሉ አዳርሱላቸው። አማርኛን ቀለል አድርገው በአጭር ጊዜ እንዲማሩ እንዲሁም ማወቅ የሚፈልጉትን እንዲያውቁ፣ ጸሎት ማድረግ የሚፈልጉት ጸሎት እንዲያደርጉና ሌሎችንም በማንበብ ችግር ምክንያት እና በመጻፍ ችግር ምክንያት በጣም የተቸገሩ ብዙዎች ስላሉ እነሱን እናግዛቸው ዘንድ፣ እኛም ቻናላችን ከፍ ከፍ ይል ዘንድ፣ እነሱም ደግሞ ተለውጠው ሊያመሰግኑ የሚችሉበትን ቀን ያመጡ ዘንድ እናንተ ከወዲሁ ድርሻችሁን ትወጡልን ዘንድ እናሳስባለን። ዛሬ ይዘንላችሁ የመጣነው ደግሞ በባለፈው የተቆረጠ ቪዲዮ ነበር። ረዣዥም ምንባብን እንዴት አድርገን ማንበብና መጻፍ እንደምንችል ከበፊቱ የተቆረጠ ቪዲዮ ነው። እሱን ዛሬ ሶስተኛ ቪዲዮ ነው። ከዚህ በፊት ሁለት ቪዲዮ ለቅቄያለሁ። አንድ ታሪክ ነው፣ ስለ ፈረስና ስለ ጦጣ የሚያወራ ታሪክ ነው፣ የሚያትት ታሪክ ነው። ይህንን ታሪክ አሁንም የመጀመሪያውን አይታችሁ ድጋሚ ሁለተኛውም ከዛ ሶስተኛው ደረጃ ላይ ያለ ነው። ይህንን እኔ ከማንበቤ በፊት እናንተ የምትችሉት ነው ያልኩት። የማትችሉት ረጋ ብላችሁ ከኔ ጋር ማንበብ ትችላላችሁ። የምትችሉት ደግሞ እኔ ከማንበቤ በፊት የተወሰነ የምትሞክሩ ካላችሁ ከማንበቤ በፊት ቀድማችሁ ታነቡትና ከዛ በኋላ እኔ ሳነብ ደግሞ የተሳሳታችሁትን ወይም ማስተካከል የሚቻለውን ነገር እያስተካከላችሁ እያያችሁ ስህተታችሁን እያረማችሁ ትሄዳላችሁ። ከዚህ በተጨማሪ ደግሞ ቴሌግራም group አለ። የምትጽፉትን ማንኛውም ነገር ከኔ ጋር ከኔ ቻናልም ሊሆን ይችላል፣ ከማንኛውም ቻናል የምትጽፉትን ነገር ሁሉ group ላይ አስቀምጡልኝ። Group ኡን join ያላደረጋችሁ ቤተሰቦቻችን ደግሞ join እያደረጋችሁ ከዛ ላይ መማር ትችላላችሁ። በተጨማሪ ደግሞ ቅዳሜና እሁድ እንግሊዘኛ እያስተማርን ነው የምንገኘው። ለእገዛ ያህል ቻናሉ ጋር፣ group ኡ ጋር፣ ቴሌግራም group ኡ ጋር ቅዳሜ 5 ሰዓት እና እንዲሁም እሁድ 5 ሰዓትን ጨምሮ የእገዛ ትምህርት እንግሊዘኛ እና ሂሳብ እየሰጠን እንገኛለን። Group ኡን join እያደረጋችሁ መማር ለምትፈልጉ ሁሉ ከዛ ላይ የኔ group አለ፣ ቴሌግራም group አለ። እሱንን join እያደረጋችሁ ግቡ። መማር ለምትፈልጉ ለአንዳንድ ሰዓት ያህል እገዛ እየሰጠን ነው የምንገኘው። ዛሬ ለሁለተኛ ቀን እንቀጥላለን። የዛሬ ሳምንት ነው የተጀመረው። እሱን ከዛ እየመጣችሁ መማር የምትፈልጉ ካላችሁ መማር ትችላላችሁ። እንዳልኳችሁ በውስጥ መስመር የምትፈልጉ ደግሞ እዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል፣ በኢሞ በዋትስአፕ ልታናግሩን ትችላላችሁ። ቀጥታ ወደ ትምህርቱ እንሄዳለን። ከቀናት በኋላ። ከቀናት በኋላ ላለቃቸው ከወንዝ እንጨት ለቅመው እቤቱ ወስደውለት ሳለ ጦጢት ገላዋን ለመታጠብ ስትወጣ ፈረሱ ለአንበሳው "ጌታዬ፣ ጌታዬ ሆይ፣ አንተ ጫማ የለህምና ጦጣ ጫማ እንዲሰራልህ ለምን አትጠይቀው? ጫማ እንዲሰራልህ ለምን አትጠይቀውም?" ብሎ ጠየቀው። አንበሳውም በሐሳቡ ተስማምቶ ጦጣ ጫማ እንዲሰራለት ሲጠይቀው ጦጣም "እሺ፣ ጫማ መስራት እችላለሁ፣ ነገር ግን የፈረስ ቆዳ ያስፈልገኛል" አለው።
አንዴ ድጋሜ ላንብብላችሁ። ከቀናት በኋላ ላለቃቸው ከቀናት በኋላ ላለቃቸው ከወንዝ እንጨት ተሸክመው እቤቱ ወስደውለት ሳለ ጦጢት ገላዋን ለመታጠብ ስትወጣ ፈረሱ ለአንበሳው "ጌታዬ ሆይ፣ አንተ ጫማ የለህምና ጦጣ ጫማ እንዲሰራልህ ለምን አትጠይቀውም? ጦጣ ጫማ እንዲሰራልህ ለምን አትጠይቀውም?" ብሎ ጠየቀው። አንበሳውም በሐሳቡ ተስማምቶ ጦጣ ጫማ እንዲሰራለት ሲጠይቀው ጦጣም "እሺ፣ ጫማ መስራት እችላለሁ፣ ነገር ግን የፈረስ ቆዳ ያስፈልገኛል" አለው።
ቤተሰብ፣ ከዚህ በተጨማሪ ደግሞ ሌላ ቀጣይ ቪዲዮ አለ። አሁንም ሙሉን በአንድ ላይ መልቀቅ ስለማይቻል ለእናንተም ለእኛም አሰልቺ ስለሚሆን አጠር አጠር እያደረግን እያንዳንዱን ቪዲዮ የምንለቅ ነው የሚሆነው። ይሄኛው ሶስተኛ ቪዲዮ ነው። ከዚህ ቀጣይ ደግሞ ሌላ የተቆረጠ ቪዲዮ ስላለ በቀጣይ class ይዤላችሁ መጣ ነው የሚሆነው። እናንተ ለዚህ ቻናል አዲስ ከሆናችሁ like እና share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ አማርኛ ማንበብና መጻፍ እንዲሁም እንግሊዝኛ፣ ሂሳብ ለተቸገሩት ሁሉ share እያደረጋችሁ አዳርሱልን እያልን ከወዲሁ እናሳስባለን። እንደምታዩት ይህ ቻናል ገና አዲስ ነው፣ በማደግ ላይ ያለ ቻናልም ስለሆነ እናንተ ትብብራችሁን እንዳይለየን ሁሌም ለምታውቋቸው ጓደኞቻችሁ፣ ለሌሎችም ማንኛውም ሰው share እያደረጋችሁ መማር ለሚፈልጉ ሁሉ አዳርሱልን። ለእነሱም ለእኛም ጥቅም ነው። በቀጣይ ደግሞ ሌላ class በምንባብም ሊሆን ይችላል፣ በቃላት ምስረታ እንዲሁም አጫጭር አረፍተ ነገሮችን እየለቀቅን ነው የምንገኘው። ምናልባት ይሄ የተቆራረጠ ቪዲዮ ሲሆንባችሁ ለምን ቀጣዩ አልተለቀቀም ብላችሁ እንትን እንዳትሉ። አንድ ቀን ቃላት ምስረታ ከለቀቅነ በሌላኛው ቀን ደግሞ አጫጭር አረፍተ ነገሮች ይሆናሉ። ከዛ በመቀጠል ደግሞ ምንድነው የሚሆነው? ቃላት ምስረታ እያደረግን እየቀላቀልን ነው የምንለቃቸው። ነገር ግን ቅደም ተከተላቸውን አይለቁም። ቅደም ተከተላቸውን አይለቁም። ሁሉም ያልቃሉ። ለምሳሌ ቃላት ምስረታ ላይ ከመጀመሪያ ፊደሎች እስከ ሰባተኛ ፊደሎች ነው እየሰራው የምገኘው። መጀመሪያ ሀ ፊደል የመጀመሪያ ፊደሎችን፣ ከዛ ደግሞ ሁለተኛ ፊደሎችን፣ ሶስተኛ፣ አራተኛ፣ አምስተኛ ፊደል ላይ ደርሻለሁ ቃላት ምስረታ። አረፍተ ነገሮችን ደግሞ አጫጭር አረፍተ ነገሮችን በተከታታይ እየሰራው ነው። ሲቀጥል ደግሞ ረዣዥም ምንባቦችንም በተከታታይ፣ ለምሳሌ አንድ ርዕስ ያለው ረዥም ቪዲዮ ሁለቴ ሶስቴ ተቆራርጦ ሊደርሳችሁ ስለሚችል እያንዳንዱን ከመጀመሪያው እስከ መጨረሻው ረጋ እያላችሁ ለማየት ሞክሩ። ቪዲዮውን ከመጀመሪያው እስከ መጨረሻው ረጋ ብላችሁ አንድ ባንድ ከተመለከታችሁት አማርኛ በቀላሉ ማንበብና መጻፍ ትችላላችሁ። አማርኛ ጀማሪዎች ከሆናችሁ ደግሞ እዚህ ቪዲዮ ላይ የምትማሩ ካላችሁ ወደኋላ መለስ ብላችሁ እያንዳንዱን የቃላት ምስረታና ሆሄ እንዴት አድርገን ማንበብና መጻፍ እንደምንችል ረጋ ብላችሁ ማየት ትችላላችሁ። በድጋሚ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በሌላ class እስከምንገናኝ መልካም ጊዜ ተመኘሁ።